ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በደቡብ ክልል ተመዝብሯል የተባለውን 1.4 ቢሊዮን ብር በተመለከተ ዛሬ አዲስ ነገር ተሰምቷል። አዲሱን ነገር የምንነግራችሁ ይሆናል። በህወሓት ታጣቂዎች የሚፈጸሙ የንጹሐን ግድያ እየተበራከተ መሆኑን የሚወጡ መረጃዎች ያሳያሉ። በዚህ ጉዳይ ላይ ያገኘነውን መረጃ እናቀብላችኋለን። ግብጾች ግድቡን እንመታለን ቢሉ ምን ሊፈጠር እንደሚችል አንድ ባለሙያ የሰጡትን አስገራሚ ማብራሪያ በዝርዝራችን አካተናል። የኦሮሚያ ክልል የሽግግር ምክር ቤት መስርተናል ያሉት ኦነግና ኦፌኮ ነገርየው አነጋጋሪ ሆኖባቸዋል። በጉዳዩ ላይ የተጠየቁት ፕሮፌሰር መረራ አስገራሚ ምላሽ ሰጥተዋል። የብልጽግናው አቶ ታዬም ጠንከር ያለ የመልስ ምት ሰጥተዋል። በዝርዝር እንመለስበታለን። ህወሓት ትግራይን ዳግም መቆጣጠሩን ተከትሎ ኢዜማ ዝምታውን ሰብሯል። ፓርቲው ባወጣው ዘለግ ያለ መግለጫ ያነሳቸውን ሀሳቦች በዝርዝር ወደ እናንተ የምናደርስ ይሆናል። የታሰሩ ጋዜጠኞችንና ትግራይን በተመለከተ ኢሰመኮ ያወጣውን መግለጫም እንዲሁ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የሀገር መከላከያ ሰራዊት ለሕግና ለሞራል የሚገዛ በመሆኑ በሕዝብ ላይ ከመተኮስ መስዋዕትነትን እንደመረጠ የአስቸኳይ ጊዜ አዋጅ መረጃ ማጥሪያ አስታወቀ። የኢትዮጵያ መከላከያ ሰራዊት በህወሓት የሽብር ቡድን ላይ ሕግን ለማስከበር የተሰጠውን ግዳጅ በሚገባ መወጣቱንም ገልጿል። በዘመቻው የሽብር ቡድኑ ንጹሐንን ሽፋን በማድረግ በከፈተው ጥቃት ብዙ መስዋዕትነትን የከፈለ መሆኑን ገልጾ ይህም ሰራዊቱ ለሕዝብ ባለው ውግንና የተከፈለ መስዋዕትነት እንደሆነም አመልክቷል። የሽብር ቡድኑ እንደለመደው የሐሰት ፕሮፓጋንዳውን በተለያየ መንገድ የኢትዮጵያ መከላከያ ሰራዊት ስም ለማጥፋት ቢሞክርም ሰራዊቱ ለሕግና ለሞራል የሚገዛ በመሆኑ በሕዝብ ላይ ከመተኮስ መስዋዕትነትን መርጧል ብሏል። የሽብር ቡድኑ ሰራዊቱ ለሕዝብ የከፈለውን መስዋዕትነት እንደ ሽንፈት ቆጥሮ ለፕሮፓጋንዳ እየዋለው እንደሆነ ጠቅሶ የመቀሌና የትግራይ ሕዝብ የሰራዊቱን ጨዋነትና ከአካባቢው የወጣበትን መንገድ ያውቃልና በዚህ የሚታለል አይሆንም ሲል ገልጿል። የኢትዮጵያ ሕዝብ ደጀን ያደረገው ሰራዊት ሁሌም አሸናፊ እንደሚሆንም አስገንዝቧል። በህወሓት ታጣቂዎች የሚፈጸመው የንጹሐን ግድያ እየተበራከተ መሆኑን ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው ተባለ። በትግራይ ክልል በህወሓት ታጣቂዎች የሚፈጸመው የንጹሐን ግድያ እየተበራከተ መሆኑን ዓለም አቀፍ መገናኛ ብዙኃን ዘግበዋል። መንግስት የተናጠል የተኩስ ማቆም ካወጀ በኋላ በትግራይ ባሉ ከተሞች የፌዴራል መንግስቱን ትደግፋላችሁ በሚል የተለያዩ ሰዎች ላይ ግድያ እየተፈጸመ እንደሆነና እስካሁንም በርካታ ንጹሐን መገደላቸውን ኮንስል አፍሪካ የተባለ የበይነ መረብ ሚዲያ ዘግቧል ነው የተባለው። በየዕለቱ ግድያዎች ስለመፈጸማቸው ሪፖርቶች እየወጡ መሆኑንም የጠቀሰው ዘገባው ይህንን የተመለከቱና ልጆቻቸውን በክልሉ ባሉ ዩኒቨርሲቲዎች የሚማሩ ተማሪ ወላጆች በከፍተኛ ጭንቀት ውስጥ ወድቀዋል ሲል ገልጿል። የኢትዮጵያና የኤርትራ ሰራዊት ከክልሉ መውጣትን ተከትሎ በየሰርጡ ተደብቆ የቆየው የህወሓት ኃይል ወደ ከተሞች መግባት መጀመሩን የገለጸው ዘገባው ኢትዮጵያ እንዳትረጋጋ ሲሰራ የቆየውን ተግባር ጀምሯል ሲልም ጠቅሷል። መረጃው የኢፕድ ነው። የህወሓት ተመልሶ ክልሉን መቆጣጠር አክራሪ ብሔርተኛ አጀንዳ ላላቸው የመንፈስ ጥንካሬ ስንቅ በመሆን የአመፅ ትግላቸውን አጠንክረው እንዲቀጥሉ ሊያበረታታ ይችላል ሲል ኢዜማ አስታወቀም። ከሰሞኑ የፌዴራል መንግስት የተናጠል የተኩስ አቁም እርምጃ ገቢር ማድረጉንና የህወሓት ታጣቂ ቡድን ትግራይን መቆጣጠሩን አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አቋሙን አሳውቋል። በዚህም የትግራይ አማጺዎች ከትግራይ ውጭ ሊያደርጉ የሚሞክሩት ግጭትን የማስፋት ሙከራ በፌዴራል መንግስቱ እየከሸፈ የሚቀጥልበት ግልጽ አሸናፊ የማይኖርበት ሊከሰት ይችላል ካለ በኋላም ህወሓት በአማራና በአፋር ክልሎችና በኤርትራ በኩል መጠነኛ ትንኮሳዎችን የሚፈጽምበት፣ በትግራይ ውስጥም ከፍተኛ ቀውስ የሚፈጥርበት ሁኔታ ከተፈጠረ የፌዴራል መንግስት መከላከያ ሰራዊት ተመልሶ ለመግባት ሊገደድ ይችላል ብሏል ኢዜማ። በተጨማሪም ህወሓት ክልሉን አገሪቱንና ቀጠናውን ለማተራመስ ከሌሎች አክራሪ ኃይሎች ጋር ጥምረት የሚፈጥርበት የውጭ ጠላቶች መሳሪያ ሊሆን የሚችልበት ሁኔታ አለ ሲልም ፓርቲው ስጋቱን ገልጿል። በሀገሪቷ ሌሎች ክልሎች የሚገኙ አክራሪ ብሔርተኞች የህወሓት ተመልሶ ክልሉን መቆጣጠር እነሱንም ለማሳካት ለሚፈልጉት አክራሪ ብሔርተኛ አጀንዳ የመንፈስ ጥንካሬ ስንቅ በመሆን የአመፅ ትግላቸውን አጠናክረው እንዲቀጥሉ ሊያበረታታ ይችላል ያለው ፓርቲውም ይህ ምልክት ከወዲሁ በማህበራዊ ሚዲያው እየተንጸባረቀ እንዳለም ጠቁሟል። ስለሆነም መንግስት ሁሉንም ባለድርሻ አካላትን ያካተተ ሀገራዊ ውይይት ለማድረግ በሩን መክፈት እንዳለበት ኢዜማ ማሳሰቡን ከፓርቲው ይፋዊ መግለጫ ተመልክተናል።
ፕሮፌሰር አታላይ አያሌ ለኤስቢኤስ ራዲዮ እንደተናገሩት እንኳን ሁለተኛው ተሞልቶ ይቅርና የመጀመሪያው ሙሌት ቀላል የማይባል ውሃ ነው ያለው። ግብጾች ግድቡን እንመታለን ምናምን የሚሉትን የሚያስፈራሩትን ነገር አለ። በእርግጥ አሁንም ቢሆን ያለው የግድቡ ግዝፈትና የሚሰራበት ጥራት እውነት ለመናገር መቼውንም ቢሆን ተመቶ ይፈርሳል ተብሎ የሚታሰብ አይደለም ብለዋል። እንዲሁም ተሳክቶላቸው እንኳን ቢሆን ሁለተኛው ሙሌት ከተሞላ በኋላ ልክ እንደ ኒውክለር ቦምብ ማለት ነው ለራሳቸው የሚሆነው ጠራርጎ ሜዲትራኒያን ባህር ውስጥ ነው የሚጨምራቸው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ግድቡን እኛ ሳንሆን እነሱ ናቸው የሚጠብቁት ብለዋል ነው ያሉትም። ስለዚህ ከዚህ አንጻር ኢትዮጵያ ብዙ የሚያስጨንቃት አይደለም። ቢፈልጉ ይደራደሩ ባካሄድ በሌሎችም ጉዳዮች የውሃ አካባቢ ጥበቃና በሌሎች የመሳሰሉ ጉዳዮችን የላይኛው የወንዙ ተፋሰስ ሀገሮችን ጨምሮ ይደራደሩ ይችላሉ የሚል ተስፋ አለን ብለዋል። ሁለተኛው ዙር ተሞላ ማለት ኃይል ማመንጨት ይችላል ያሉም ሲሆን በነገራችን ላይ ኃይል ለማመንጨት የተርባይኖቹ አለመጠናቀቅ ነው እንጂ አሁን ራሱ የተያዘው ውሃ በቂ ነው የሁለቱን ተርባይኖች ለማስጀመር ብለዋል። ሁለተኛው ከተሞላ ቀላል የማይባል ውሃ ነው የምንይዘው ነው ያሉት። አስገዳጅ ስምምነት የሚሉት ሌላ የልማት እንቅስቃሴ ወይም ደግሞ ሌላ ግድብ ኢትዮጵያ እንዳትሰራ ለማሰር ነው። የአሁኑ ትውልድ ኢትዮጵያውያን ወንጀል ሰርተው የሚያልፉበት ምክንያት አይኖርም። ይህ መቼም የሚደረግ አይደለም ብለዋል። ግብጽና ሱዳን እስካሁን የተሳካላቸው አይመስልም። ያደረጉትም ጫና ውሃ የቋጠረ አይመስልም። ሁለተኛው ሙሌት እንደሚሞላ ተስፋ አለን። እስካሁን በጥሩ ሁኔታ እየሄደ ነው ብለዋል። በአዲስ አበባ የታሰሩ ጋዜጠኞችን ጉዳይ የተከታተለ መሆኑን ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በሀገሪቱ ባሉ ወቅታዊ የሰብአዊ መብት ጥበቃ ስራዎች ዙሪያ ባወጣው መግለጫ በትግራይ ክልል የሲቪል ሰዎችን ሁኔታ ለማሻሻል አፋጣኝ እርምጃዎች ሊወሰዱ ይገባል ብሏል። የፌዴራል መንግስት በትግራይ ክልል የተኩስ አቁም ማወጁን ተከትሎም የግንኙነት መስመሮች በመቋረጣቸው በክልሉ ነዋሪዎች የሚገኙበት ሁኔታ እንደሚያሳስበው ገልጿል። ኮሚሽኑ መንግስት የነዋሪዎችን ደህንነት ለማስጠበቅ የሚረዱ እርምጃዎች በአፋጣኝ ሊወስድ ይገባል ያለው ኮሚሽኑ በክልሉ የተቋረጡ መሰረተ ልማቶች አገልግሎቶችን መመለስ ይገባልም ነው ያለው። የመሰረተ ልማቶቹ መመለስ በክልሉ ስላለው ተጨባጭ የጸጥታና የሰብአዊ እርዳታ አቅርቦት ሁኔታ በቂ መረጃ ለማግኘት እንደሚረዳ በመጠቆም በክልሉ ያሉ ክፍተቶችን ለማረምና ለሚመለከታቸው ባለድርሻ አካላት የተቀናጀ ትብብር መፍጠር ቀዳሚ እርምጃዎች ሊሆኑ ይገባል ብሏል። ለግጭቱ ሰላማዊ መፍትሄ ለማፈላለግ የሚደረገው ጥረት አስፈላጊነት እንደተጠበቀና በክልሉ ለሚደረጉ የሰብአዊ እርዳታ አቅርቦቶች ጥበቃና ለተደራሽነቱ ትብብር እንደሚቀጥል መግለጹ የሚበረታታ ተግባር መሆኑንም ኮሚሽኑ አስታውቋል። የሲቪል ሰዎች ደህንነትና ሰብአዊ መብቶች ጥበቃ ቅድሚያ የሚሰጣቸው ተግባራት ሊሆኑ ይገባል ያለው የኮሚሽኑ መግለጫ በአሁኑ ወቅት በአብዛኞቹ የትግራይ አካባቢዎች የመብራት፣ የስልክና የውሃ አገልግሎት በመቋረጡ በክልሉ ነዋሪዎች ላይ ከባድ የኑሮ ጫና እያስከተለ መሆኑን ገልጿል። የባንክ አገልግሎት መቋረጥና የጤና አገልግሎት አቅርቦትና ተደራሽነት ውስንነት ችግሮችን እንዳባባሰውም አሳውቋል። በትግራይ ክልል የሚንቀሳቀሱ ሀገራዊና ዓለም አቀፋዊ የእርዳታ ድርጅቶች የኤሌክትሪክና የስልክ አገልግሎት መቋረጥን ጨምሮ የሌሎች አቅርቦቶች እጥረት የሰብአዊ ድጋፍን በከፍተኛ ደረጃ እንደጎዳው ኮሚሽኑ ጠቁሟል። በተለያዩ አካባቢዎች የሚኖሩ ነዋሪዎች፣ የሀገር ውስጥ ተፈናቃዮችና ስደተኞች ስለሚገኙበት ሁኔታ ማወቅ አለመቻሉንም ኮሚሽኑ ገልጿል። በአዲስ አበባ ከተማ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎችን ጨምሮ ሌሎች ከጉዳዩ ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎችን ሁኔታ ኮሚሽኑ በመከታተል ላይ ይገኛል ብሏል። ድርጊቱ በነዋሪዎች ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ስጋት የሚያሳድር ነው ሲልም ኢሰመኮ በመግለጫው አስታውቋል። በተጨማሪም በክልሉ ዩኒቨርሲቲዎች የሚማሩ ወጣቶች ወላጆችና ቤተሰቦች ተማሪዎቹ በአሁኑ ወቅት ስለሚገኙበት ሁኔታ ተገቢ ምላሽና ማብራሪያ እንዲሰጣቸው የሚመለከታቸውን የመንግስት አካላት በመጠየቅ ላይ ይገኛሉ። የነዋሪዎችን ደህንነት ማረጋገጥ ቀዳሚው የመንግስት ግዴታ መሆኑን ያስታወሰው መግለጫውም በክልሉ የሚገኙ ነዋሪዎች ስላሉበት ሁኔታ መረጃ ማነስ ከተለያዩ አቅጣጫዎች ከሚደመጡ ዘገባዎችና ንግግሮች ጋር ተዳምሮ ነዋሪዎችን ስጋት ላይ የሚጥል ነው ብሏል። የተኩስ አቁሙ በግጭቱ ተሳታፊ በነበሩ ወገኖች ሁሉ በቁርጠኝነት መከበርና የመሰረታዊ አገልግሎቶች በአፋጣኝ መመለስ አጠቃላይ ሁኔታውን ለማሻሻል በትግራይ ክልል ለተፈጠረው ችግር ዘላቂ መፍትሄ ለማፈላለግ እንዲሁም ሰብአዊ አቅርቦት እንዳይቋረጥ የሚደረገውን ጥረት ያግዛል ብሏል ኮሚሽኑም። በተጨማሪም ማንኛውም አይነት እስር ሁልጊዜም ሕጋዊ ስርዓትን የተከተለ ሊሆን እንደሚገባም ተገልጿል። በየትኛውም የአገሪቱ ክፍል የሚገኙ የመንግስትና መንግስታዊ ያልሆኑ አካላት ሁሉ ሁኔታውን የሚያባብሱ፣ በህዝቦች መካከል ጥላቻና ጥርጣሬ ሊፈጥሩ ከሚችሉ ንግግሮች እንዲቆጠቡም ኮሚሽኑ አሳስቧል።
በደቡብ ክልል ተመዝብሯል የተባለውን 1.4 ቢሊዮን ብር የማስመለስ ተግባር በማከናወን ላይ እንደሚገኝ የክልሉ መንግስት አስታወቀም። የክልሉ መንግስት ይህንን ያስታወቀው ዛሬ ጠዋት በሐዋሳ ከተማ በተጀመረው የክልሉ ምክር ቤት አምስተኛ ዙር 12ኛ መደበኛ ጉባኤ ላይ የክልሉ ምክትል ርዕሰ መስተዳደር የመንግስታቸውን ዓመታዊ የስራ አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት ነው። ምክትል ርዕሰ መስተዳደሩ አቶ ርስቱ ይርዳው በሪፖርታቸው ያቀረቡት ሰነድ በክልሉ በበጀት ዓመቱ በሙስና፣ በታክስ ማጭበርበርና በውል አስተዳደር 1 ቢሊዮን 439 ሚሊዮን 635,699 ብር ተመዝብሯል ብለዋል። የተመዘበረውን የህዝብ ሀብት በክልሉ ጠቅላይ አቃቤ ሕግ አማካኝነት የማስመለስ ስራዎችን በማከናወን ላይ ይገኛል ያለው የምክትል ርዕሰ መስተዳደሩ ሪፖርት፣ እስካሁንም ከተመዘበረው 1.4 ቢሊዮን ብር ውስጥ ከክስ በፊት በተካሄዱ ድርድሮችና በፍርድ ውሳኔዎች ከ339 ሚሊዮን ብር በላይ ለማስመለስ ተችሏል ተብሏል። ቀሪውን ገንዘብ ለማስመለስ በክስ ቀጠሮና በፍርድ አፈጻጸም ሂደት ላይ እንገኛለን በማለትም አብራርቷል። ሪፖርቱ በክልሉ ተካሂዷል ያለውን ምዝበራ በየትኞቹ ተቋማትና በእነማን እንደተፈጸመ ግን የጠቀሰው ነገር የለም። አቶ ርስቱ ከዚህ በተጨማሪም በእርሻ፣ በጤና፣ በትምህርት፣ በመሰረተ ልማት ግንባታዎች፣ በሰላምና ጸጥታ ረገድ ተከናውነዋል ያሏቸውን ተግባራትና ያጋጠሙ ተግዳሮቶችን በሪፖርታቸው ዘርዝረዋል። ዛሬ ጠዋት የተጀመረውና እስከ ነገ የሚቆየው ጉባኤ በአሁኑ ሰዓት በምክትል ርዕሰ መስተዳደሩ በቀረበው የስራ አስፈጻሚ ሪፖርት ላይ እየተወያየ ይገኛል። ምክር ቤቱ በቆይታው አዳዲስ ሹመቶችንና የተጨማሪ በጀት ጥያቄዎችን መርምሮ ያጸድቃል ተብሎ እንደሚጠበቅ ዶቼ ቬለ ዘግቧል። ኦፌኮና ኦነግ ነጻ ምርጫ እስኪካሄድ ድረስ ለ3 ዓመታት የሚቆይ የኦሮሚያ ክልላዊ ሽግግር መንግስት መመስረታቸውን የሽግግር ምክር ቤቱ ባወጣው መግለጫ አውጇል። የሽግግር መንግስቱ ምክር ቤት ከሁለቱ ፓርቲዎች፣ ከሲቪል ማህበራት፣ ከገዳና ሃይማኖት ድርጅቶች፣ ከሀገር ሽማግሌዎችና ከሌሎች ህብረተሰብ ክፍሎች የተውጣጡ 337 ተወካዮች አሉት። መግለጫው የሽግግር መንግስቱን አወቃቀርና ፕሮግራም የዘረዘረ ሲሆን ሽግግር መንግስቱ የኦሮሚያን ህገ መንግስት እንደሚያከብር ተገልጿል። ሁለቱ ፓርቲዎች ሽግግር መንግስቱን ያቋቋሙት መንግስት ኦሮሚያን የጦርነት ቀጠና በማድረጉ ህጋዊ ክልላዊ መንግስት አለ ብለው ስለማያምኑና ሀገሪቱ ያለችበት ውጥንቅጥ ግምት ውስጥ በማስገባት እንደሆነ በመግለጫው ተገልጿል። በዚህ ዙሪያ ከአርትስ ቲቪ አስተያየታቸውን የተጠየቁት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በዚህ ወቅት ነገሮች ስለተደበላለቁ አስተያየት መስጠት እንደማይፈልጉ ተናግረዋል። ፕሮፌሰር መረራ አስተያየት ለመስጠት የፖለቲካውን አካሄድ ማየት እንደሚያሻና ለዚህም ጊዜ እንደሚፈልጉ ገልጸዋል። ይህ በእንዲህ እንዳለ በኦሮሚያ ብልጽግና የህዝብ ግንኙነት ኃላፊ የሆኑት አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው ሽግግር የሚባል ነገር ቀልድ ነው ብለዋል። በታሪክ ለመጀመሪያ ጊዜ በኢትዮጵያ ከሞላ ጎደል ነጻ ምርጫ ተደርጓል ያሉት አቶ ታዬ የኢትዮጵያ ሕዝብ ከሌሊት እስከ ሌሊት ተሰልፎ የሚፈልገውን መርጧል ብለዋል። ባንዳዎችን ተማምኖ ከምርጫው ራሱን ያገለለ ባንዳ ደግሞ በምርጫ ማግስት የሽግግር መንግስት እያለ ይቀልዳል ነው ያሉት። አሁን ላይ ነገሮችን ግልጽ ማድረግ ያስፈልጋል። በኢትዮጵያ ሕዝብ ሉዓላዊ ስልጣን አይቀለድም። የነጻነትን ድንበር በመጣስ ሀገርን አተራምሶ የዜጎችን ሕይወትና ንብረት በማጥፋት ተጠርጥሮ የታሰረ እጩ ወንጀለኛም ከሕግ ውጭ በግርግር አይፈታም ነው ያሉትም። ሽግግር የሚባል የባንዳና የባንዳ ቀልድ አይሰራም ብለዋል።